እኔ የምለው ማለት ነው ቲክቶክ ላይ እንደዚህ የሚጨፍሩ የሚዘሉ ልጆች በጣም ብዙ ያለውኝና ወይኔ ቤተሰብ የላቸውም፣ የሚያያቸው ዘመድ አዝማድ የላቸውም። ይሄ ያስጠላል፣ ይሄ ያምራል ብለው ቪዲዮውን ከሰሩ በኋላ አያዩትም እንዴ እያልኩኝ ለራሴ ጥያቄ ይፈጥርብኛል ማለት ነው እውነት ለመናገር። እና ባለፈው ሽንት ቤት ወድቃ የሞተችው እህታችን አጋጣሚ ሆኖ ከቪዲዮዋ መካከል ሁለት የእሷ ቪዲዮ አለበት ማለት ነው። እና ያንን ቪዲዮ ወደ 1 ሚሊዮን view አድርሰውታል። Like ያረጉታል፣ comment ያረጉታል፣ download ያረጉታል። አጥፉ እየተባለ አጥፉላት እየተባለ live ላይ እየተለመነ ነው ማለት ነው። ሀይዋን ብላለች ሳሪ ራሱ ቁጭ ብላ ሄዱና ሪፖርት አድርገን እናዘጋላት እያሉ ብዙ እህቶቻችን live ላይ ሲለምኑ ነበር ማለት ነው። እውነት ለመናገር ሞት ከፊታችን ነው ያለው። ዛሬ እንሞት ከደቂቃ በኋላዎች እንሞት ምንም እኛ የምናውቀው ነገር የለም ማለት ነው። ግን እኛ ከሞትን እሷ ሞታለች፣ ቪዲዮዋን አጥፉላት አጥፉላት እየተባለ እንደገና ሰው ይለመናል ማለት ነው። ከዚህ በፊት እንደዚህ ከመፈጠሩ በፊት ለምን ራሳችሁን አትደብቁም? ቢስሚላ ወላሂ በጣም ያሳዝናል። ማለቴ መፈመስ ካለባችሁ ቲክቶክ ላይ ታዋቂ መሆን ካለባችሁ በራሳችሁ mood በራሳችሁ style በጣም ብዙ ታዋቂና famous የሚያደርጉ ነገሮች አሉ። ያ ካልተቻለ እንደዚህ አይነት ወጥቶ ጭፈራ ምናምን እውነት እኔ እነሱ እንደዚህ ለእውነት ማለት ነው እኔ በጣም እሳቀቃለሁ። እኔ እንጃ እኔ ምን ቤት ነኝ? እኔ ስለ እነሱ እኔ አፍራለሁ እውነት ለመናገር ማለቴ ቤተሰብ የላቸውም የሚያያቸው፣ ቲክቶክ ተጠቃሚ ዘመድ አዝማድ የላቸውም፣ ልጅ የላቸውም፣ እህት የላቸውም። በቃ ነፃ ናቸው። አንድ ብቻቸውን ነው እላለሁ እውነት ለመናገር ማለት ነው። እና ይች ልጅ በጣም ነው የገረመችኝ። እንደዚህ ሲሆኑ የእሷ ቢጤ በጣም ብዙ ብዙ እህቶች አሉ እንደዚህ ወጥተው በጣም አስጸያፊ አስጸያፊ ቪዲዮ የሚሰሩ ማለት ነው። እንደውም ጨፈረች፣ ምንም አላረገችም። እውነት ቲክቶክ ላይ ወጥተው በጣም አስነዋሪ አስነዋሪ ቪዲዮ የሚሰሩ አሉ። ወላሂ በጣም ነው የሚያሳፍሩት። እነዛ ደግሞ በጣም ማለት ነው ሴት እህቶቻችን እኮ ናቸው። አሁን ዘመን እኮ ማለት ነው ወላሂ አሁን ዘመን ወንዶቹ እፍረት ያፍራሉ። ወንዶቹ ምንም ሲያረጉ እኔ ምንም ሲያረጉ አላየሁም እስካሁን። ቲክቶክ እጠቀማለሁ እውነት ለመናገር ወንዶቹ ምንም አራ ታሁን ተቀያይሯል ማለት ነው። ወንዶቹ አይናፋር ሆነዋል፣ ሴቶቹ ደግሞ አይን አውጣ ሆነዋል። እንዳለ እውነት መጥፎ መጥፎ ቪዲዮ የሚሰሩ እንዳለ ሴቶች ናቸው። ሴቶች ማለት ነው። እንደው ዘመዳያቸውም እንደ ወገን የላቸውም መሰል ቲክቶክ ላይ የሚያየን የለም ነው መሰለኝ። ይሄ ቪዲዮ ደግሞ ማለት ነው እውነት ዛሬ እንደ አጋጣሚ ይቺ ቪዲዮ አመለጠቻቸው። ስንት ህዝብ ነው አሁን ይህን share ያደረገው? ወደ 5000 ምናምን ህዝብ ነው share ያደረገው። ከራስሽ ስልክ ላይ እንኳ ብታጠፊው ማለት ነው ከሌላ ሰው ስልክ ላይ ማጥፋት አትችይም። ይቀመጣል፣ በቃ ይቀመጣል፣ ይቀመጣል፣ በቃ ሁሉም ስልክ ላይ ይቀመጣል እና ነገ ታፍሪበት ይሆናል፣ ታፍሩበት ይሆናል። እውነት ለመናገር ይቺ ብቻ ሳትሆን ሌሎቹም ያፍሩበት ይሆናል። ትዳር ስትይዙ፣ ልጅ ስትወልዱ ልጆቻችሁ አጋጣሚ ሊያዩት ይችላል። ባሎቻችሁ አጋጣሚ ይህን ቪዲዮ ሊያዩት ይችላል። አንቺ እንደዚህ ነበርሽ እንዴ? ለምን 10 አመት 20 አመት አይሆንም? ይቀመጣል። እውነት ለመናገር ዩቲዩብ ላይ ቢሆን ይቀመጣል። የማታጠፉት ነገር ነው። ስልክ ላይ search ስታደርጉ ይወጣል፣ በቃ ይወጣል ማለት ነው። እና ነገ እውነት ዋጋ ያስከፍላችኋል። የምትሰሩ ቪዲዮ ያስጠላል አያስጠላም ብላችሁ ቪዲዮን ከሰራችሁት በኋላ check አርጉ፣ check አርጉ ማለት ነው። እውነት እኔ ስለሷ ፍር ነው ያልኩት። ወይ ሰውነቷ አያምር፣ ወይ እሷ አታምር፣ ወይ ስርዓት የሚባል ነገር ነገር ጠፋ፣ ከምር ጠፋ። አሁን ወንዶቹ ማለት ነው ወንዶቹ ስርዓት ይዘዋል። እስቲ ቲክቶክ ተጠቃሚ ናችሁ መቼም ሁላችን ቲክቶክ እንጠቀማለን። ወንዶቹ ምን ሲሰሩ አይታችኋል? ምንም እምብዛ ቢጠና ይሰዳደቡ ከሆነ እሱም በብሔር ምናምን በዘረኝነት ነው የሚሰዳደቡት ወንዶቹ እንጂ እንደዚህ አስነዋሪ ነገር ቪዲዮ ወጥተው እንደዚህ በጣም አጸያፊ ነገር ሲሰሩ አላየሁም። አረ የሆኑ ሴቶች አሉ በጣም የወረዱ ማለት ነው። እውነት ቲክቶክ ኧረ ወይ ተዘጋና ገላግለን እያልኩኝ ነበረ። ብዙዎቹ እንደዚህ እያሉ ነበር። በእነሱ የተነሳ ቲክቶክ ራሱ መግባት ይደብረኝ ነበረ። በጣም ባለጌ ነገር እየሰሩ ማለት ነው። ባለጌ ቪዲዮ ነው የሚሰሩ፣ በጣም አስነዋሪ። እና ይሄ ቪዲዮችሁ ነገ ዋጋ ያስከፍላችኋል። ደግሞ ሞት መቼ እንደሚመጣ አታውቁም። ትሞቱና ቪዲዮችሁ ዓለምን ይዞራል። ሁሉም ሰው share ያደርገዋል፣ ቪዲዮ ይሰራባችኋል። አጥፉላት አጥፉላት ግን ማንም አያጠፋላችሁም። አሁን በቀደም ዕለት የሞተችው እህታችን አልጠፋም፣ ቪዲዮዋ still አለ ማለት ነው። እየሄዱ እያዩ እየሄዱ እያወረዱት ጭራሽ ሚሊየን ቤት አስገብተውታል ማለት ነው። አልጠፋም። እና ሳራ live ላይ ቁጭ ብለው ሂዱና ሪፖርት አድርጉላት ይዘጋ እየተባለ እየተለመነ ማንም ያረገ የለም ማለት ነው። ማንም ያረገ የለም፣ ያረገ የለም። ጭራሽ እየሄዱ viral ያወጡታል ቪዲዮዋን ማለት ነው። እና ይሄ ዘክ ዘክ ማለታችሁ እውነት ዋጋ ያስከፍላችኋል። ጥሩ አይደለም። አሁን ላይ መስላችሁ ይችላል። ይሄ ሁሉ ልፋት፣ ይሄ ሁሉ ጥረት ለ follow ለ like ምናምን ነገር ነው። እንደው ድብን ብሎ ይቅር። ሌላ ነገር እኮ follow ሌላ ነገር የሚያፈምስ አለ። በቃ እንደዚህ ቁማችሁ እንደዚህ ተምትዛካዘኩ ሌላ አይነት mood አለ እኮ፣ ሌላ አይነት mood አለ። Follow የሚያስደርጋችሁ፣ famous የሚያስደርጋችሁ ማለት ነው። እና በጣም ያስገርማል። እንግዲህ ወደ 6000 comment ነው እንግዲህ የተኮመተላት። ሁሉም ጤነኛ comment አይደለም የሰጣት። አንድ ጤነኛ comment አልሰጣትም ማለት ነው። እና አንድ ነገር ሆናችሁ የሙት እያላችሁ ቪዲዮዋን አጥፉላት እየተባለ የሚለመንላችሁ ስርዓት ብትይዙ፣ አደብ ብትይዙ ይሻላል ማለት ነው። ከምር